ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ ኢትዮጵያውያን በያላችሁበት የዓለም ጥግ ሁሉ ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው አሁንም ለዚህ ሰዓት የተሰሙ ሰበርና አጫጭር መረጃዎችንም ይዤ ብቅ ብያለሁ። እናንተም ለዚህ ዩቲዩብ ቻናል አዲስ ሆናችሁ ታማኝ ፈጣንና ወቅታዊ መረጃ በፍጥነት እንዲደርሳችሁ ቻናሌን subscribe በማድረግ እንዲሁም የደወል ምልክቷን በመጫን የቻናሌን ቤተሰብ እንድትሆኑ ከወዲሁ ጋበዝኩ። ይህንን ቪዲዮ በቅንነት like በማድረግ ሀሳብ አስተያየቶቻችሁንም በ comment መስጫው ላይ በማስፈር እስከ ፍጻሜው አብራችሁኝ እንድትቆዩም ጋብዛለሁ። ቀጥታ ወደ መረጃው። ክቡራን አድማጮች ለሰዓትም እጅግ በርከት ያሉ ከየአቅጣጫው የተሰሙ መረጃዎችን አጠናቅሬ ይዤ ብቅ ብያለሁ። እነሱንም በቅደም ተከተል ማስደምጣችሁም ይሆናል። በቅድሚያም አጫጭር መረጃዎችን በማስቀደም ጀምራለሁ። ሱዳን ሲሰለጥኑ የነበሩ የህወሓት ታጣቂዎች ትናንትና ጀምሮ ወደ ወልቃይት እየተጠጉ መሆኑ ተነገረ። ወደ አሻባና ላ ወደሚባሉ የኢትዮ ሱዳን ድንበር አካባቢ በርካታ የህወሓት ታጣቂዎች እየተጠጉ ስለመሆኑ የሚወጡ መረጃዎች ያመላክታሉ። የካቲት 11ን የምናከብረው ወልቃይትን በመውረር ነው የሚሉ መረጃዎች እየወጡ ስለመሆኑ የመረጃ ምንጮቻችን ጠቁመው ጥንቃቄም እንዲደረግ አሳስበዋል። ይህ በእንዲህ እንዳለ ድሮኗ በትግራይ ክልል አጸቢ በሚባል አካባቢ የጁንታው ኃይል ማሰልጠኛ ተቋም ላይ ጥቃት ሰንዝራለች። የወጡ መረጃዎች እንደሚያመላክቱት ከሆነ በዚሁ ጥቃት ከፍተኛ የጁንታው ሰልጣኝ ኃይሎች ተደምስሰዋል። እንደተለመደውም በጁንታው ሚዲያዎች ላይ ንጹሐን ላይ ያነጣጠረ ጥቃት ተሰንዝሯል ተብሏል። በሌላ መረጃ በቤንሻንጉል ጉሙዝ ክልል መተከል ዞን ቡለን ወረዳ ለወራት ያህል ሰፍኖ የነበረው አንጻራዊ ሰላም ጠፍቶ በድጋሚ ንጹሐን ሰዎች በታጠቁ ኃይሎች እየተገደሉ መሆኑ ተገለጸ። ባለፉት 3 ዓመታት በክልሉ የተለያዩ ቦታዎች ላይ ታጣቂዎች በንጹሃን ላይ ጥቃት እያደረሱ መቆየታቸው የሚታወቅ ሲሆን በዚህም በርካታ ሰዎች መገደላቸው፣ መፈናቀላቸውና ንብረት መውደሙ አይዘነጋም። ይሁን እንጂ በ2014 ጥቃቱ ለወራት ያህል ቆሞ አካባቢው ላይ አንጻራዊ ሰላም ሰፍኖና የአካባቢው ማህበረሰብ ተረጋግቶ እንደነበረ ተገልጿል። አንጻራዊ ሰላሙ ሰፍኖ የነበረው ወደ መተከል ዞን ያቀናው የጥምር ኃይሉ ሲያካሂደው በነበረው የተጠናከረ ኦፕሬሽን ሲሆን ሰሞኑን ግን ችግሩ በድጋሚ ማገርሸቱን ነው ማወቅ የተቻለው። ከነዋሪዎቹ መካከል መስፍን መለሰ የተባሉ ግለሰብ ባሳለፍነው ሳምንት የጉሙዝ ታጣቂ ኃይሎች በመተከል ዞን ቡለን ወረዳ አዲስ ዓለም ቀበሌ ባደረሱት ጥቃት 3 ንጹሃን ሰዎች እንደሞቱ ማረጋገጣቸውን ለአዲስ ማለዳ ገልጸዋል። ታጣቂዎቹ ጥቃቱን የሰነዘሩት ባሳለፍነው የካቲት 1 ቀን 2014 ዓ.ም ማክሰኞ ለሮብ ከንጋቱ 10 ሰዓት ገደማ መሆኑን ዳዊት አያሌው የተባሉ የአካባቢው ነዋሪ ለአዲስ ማለዳ አክለው ተናግረዋል። ታጣቂዎቹ በሰነዘሩት ጥቃት 3 ሰዎች መሞታቸውን አረጋግጫለሁ ያሉት ዳዊት ቁጥራቸውን በትክክል ማወቅ ባይቻልም በርካታ ቤቶችም እንደተቃጠሉ ጨምረው ተናግረዋል። ከሟቾቹም በተጨማሪ 2 ንጹሃን ሰዎች በተሰነዘረባቸው ጥቃት ጉዳት እንደደረሰባቸው ዳዊት አያይዘው አብራርተዋል። ጥቃቱን የፈጸሙት የጉሙዝ ታጣቂዎች ከኦነግ ሸኔና ከሱዳን ከመጡ አሸባሪዎች ጋር በመተባበር ነው የተባለ ሲሆን ሽፍታዎቹም ኩኪ ተብሎ በሚጠራው ቦታ እንደሚገኙም ዳዊት አመላክተዋል። አዲስ ማለዳ የተፈጠረውን ችግር ለመፍታት ምን እየተደረገ ነው ስትል ጥያቄ ያቀረበችላቸው የቤንሻንጉል ጉሙዝ ክልል የኮሚኒኬሽን ኃላፊ መለሰ በየነ ባሳለፍነው ሳምንት በአዲስ ዓለም ቀበሌ ጥቃት መፈጸሙን አረጋግጠዋል። ታጣቂዎቹ ጥቃቱን የፈጸሙት በሽምቅ ገብተው መሆኑን የገለጹት መለሰ የሟቾቹ ብዛትም በትክክል አይታወቅም ብለዋል። ሽምቅ ተዋጊ በባህሪው በአንድ በኩል ኦፕሬሽን እየሰራ በአንድ በኩል ገብቶ ጥቃት ማድረሱ አይቀሬ ነው የሚሉት ኃላፊው ሰሞኑን ችግሩ በተፈጠረበት አካባቢ የጸጥታ ኃይሉ ታጣቂ ቡድኑን የማጽዳት ስራ እየሰራ መሆኑን ለአዲስ ማለዳ ገልጸዋል። እኛ የጀመርነው ስራ የኦፕሬሽን ስራ ነው እንጂ ከእነርሱ ጋር ድርድርና ውይይት አይደለም የሚሉት ኃላፊው በዚህ ኦፕሬሽንም የመከላከያ ኃይል፣ የአማራ፣ የደቡብ፣ የሲዳማ እንዲሁም የጋምቤላ ልዩ ኃይሎች አሰሳ እያደረጉ መሆናቸውን አብራርተዋል። በተያያዘም ከዚህ በፊት ቁጥራቸው ወደ 250 ሺህ ይሆናል የተባሉ ተፈናቃዮች ድጋፍ አግኝተዋልን? አሁን በምን ሁኔታ ነው ያሉት ስትል አዲስ ማለዳ ጥያቄ ያቀረበች ሲሆን መለስም በበኩላቸው በመንግስታዊም ሆነ መንግስታዊ ባልሆኑ ተቋማት አማካኝነት ለተፈናቃዮች ድጋፍ ሲደረግ ቆይቷል ነው ያሉት። ኃላፊው አክለውም አሁን ባለው ሁኔታ ምናልባት መንገዶች ሲዘጉ ባሉ የመቆራረጥ ሁኔታዎች ካልሆነ በቀር በአቅርቦት ደረጃ በእኛ በኩል ችግር የለም ብለዋል። አያይዘውም የተፈናቃዮች ቁጥር እንደየጊዜው እንደሚጨምርና እንደሚቀንስም ተናግረዋል። የጉሙዝ ህዝብ ነጻ አውጪ ተብሎ የተደራጀው የጉሙዝ ታጣቂ ለዓመታት በተከታታይ በሰዎች ላይ ጥቃት እየፈጸመና ንብረት እያወደመ መሆኑን ገልጸው ከ2014 ዓ.ም ጀምሮ ቡድኑ እጅ መስጠት ካለበት እንዲሰጥ ካልሆነ ደግሞ መመታት እንዳለበት ተወስኖ እየተሰራ ነው ብለዋል። በሌላም መረጃ የሙርሌ ጎሳ አባላት የጋምቤላ ህጻናትን የሚሰርቁት ለሽያጭ ለማቅረብ ነው ተባለ። ከደቡብ ሱዳን ወደ ጋምቤላ ክልል ድንበር ድንበር ጥሰው በመግባት ህጻናትን አፍነው የሚወስዱት የሙርሌ ጎሳ ታጣቂዎች ወንጀሉን የሚፈጽሙት በሱዳን ለሚገኙና ልጅ ለሚፈልጉ ግለሰቦች ለሽያጭ ለማቅረብ መሆኑን ክልሉ ለአዲስ ማለዳ አስታውቋል። የደቡብ ሱዳን ሙርሌ ጎሳ ታጣቂዎች ሰሞኑን ወደ ጋምቤላ ክልል ድንበር ጥሰው በመግባት ህጻናትን አፍነው የወሰዱት በባህላቸው መሰረት ትዳር ለመመስረት ብዙ ሀብት ሊኖራቸው እንደሚገባ ስለሚታመን ህጻናቱን በሀብት ለመለወጥ መሆኑን የጋምቤላ ክልል ፕሬስ ሴክሬታሪያት ጽሕፈት ቤት ውገቱ አዲንግ ለአዲስ ማለዳ ተናግረዋል። ከደቡብ ሱዳን ወደ ጋምቤላ የገቡት የሙርሌ ጎሳ ታጣቂዎች የካቲት 2 2014 ዓ.ም ቀን 7 ሰዓትና 10 ሰዓት እንዲሁም ሌሊት 10 ሰዓት ላይ ወደ ጋምቤላ ክልል ድንበር ጥሰው በመግባት ሶስት ህጻናትን አፍነው መውሰዳቸውን ኃላፊው ገልጸዋል። ኃላፊው አክለውም ድንበር ጥሰው ወደ ጋምቤላ ክልል በገቡት ታጣቂዎች ታፍነው የተወሰዱ ሶስት ህጻናት በዲማ ወረዳ በስደተኞች የመጠለያ ካምፕ ይኖሩ እንደነበረም ተናግረዋል። ህጻናቱ ታፍነው በመወሰዳቸው ከተፈጠረው ችግር በተጨማሪ ታጣቂዎቹ በዲማ ወረዳ በነበሩ ሁለት ንጹሃን ሰዎች ላይ ከባድና ቀላል የአካል ጉዳት ማድረሳቸውንም ገልጸዋል። ታጣቂዎቹ ህጻናቱን አፍነው የሚወስዱት ለምን ዓላማ ነው ስትል አዲስ ማለዳ ላቀረበችላቸው ጥያቄ ኃላፊው ሲመልሱ ታጣቂዎቹ ህጻናቱን የሚወስዱት ለገበያ ለማቅረብ ነው ብለዋል። በሙርሌ ባህል የስርቆት ልምድ የሌለውና በሌብነት ያልሰራ ጎረምሳ ተብሎ አይጠራም። ጎረመሰ ተብሎ የሚጠራው ሰው ሲገድልና ንብረት ሲዘርፍ ነው ያሉት ኃላፊው ከብት ከዘረፉ ሚስት ለማግባትና ትዳር ለመምራት ብቃት እንዳላቸው ማረጋገጫ ነው ሲሉ አብራርተዋል። ውገቱ አክለውም ልጅ የሌላቸውና የሚፈልጉ በሱዳን አካባቢ ያሉ ባለሀብቶች ሀብታቸውን በልጅ ስለሚቀይሯቸው አንድ ህፃንን በመውሰድ ብዙ ከብት ማግኘት እንደሚችሉ ታሳቢ በማድረግ ነው ህጻናቱን የሚወስዱት ሲሉ ገልጸዋል። ኃላፊው አያይዘውም ታጣቂዎቹ ህጻናቱን የሚወስዱት ብዙ ከብት መንዳት ለስርቆት የማይመች በመሆኑና ከዚህ ይልቅ አንድ ህፃን ሰርቆ በቀላሉ ብዙ ገንዘብን ማግኘትን እንደ ቀላል አጋጣሚ ስለሚጠቀሙበት ነው ሲሉ ለአዲስ ማለዳ ገልጸዋል። ታጣቂዎቹ ከዚህ በፊት በተደጋጋሚ እንደዚህ አይነቱን ጥቃቶች ፈጽመዋል የሚሉት ውገቱ ለስርቆቱ ከላይ ከተዘረዘሩት ምክንያቶች በተጨማሪ አግተው የሚወስዷቸውን ህጻናት እንደመያዣ በማድረግ ከቤተሰቦቻቸው ብዙ ሀብት ለመቀበል ስለሚያስቡ ነውም ብለዋል። አዲስ ማለዳ ከኃላፊው ያገኘችው መረጃ እንደሚያመላክተው ከሆነ ታግተው ከተወሰዱት ሶስት ህጻናት በተጨማሪም በአካባቢው ነዋሪዎች ላይ የሞት አደጋ መድረሱን ነው። እስካሁን ማንነታቸው ያልታወቁ ሰዎች ሰሞኑን ከጋምቤላ ከተማ በመነሳት መዳረሻውን ወደ ኑዌር ዞን አድርጎ ሲጓዝ በነበረ የጭነት መኪና ላይ ጥቃት በመሰንዘራቸው ሹፌሩና ረዳቱ ሕይወታቸው አልፏል። በሀገሪቱ ህገ መንግስት ሰው መስረቅና መግደል ህግ ከመተላለፍ በዘለለ ኢሰብአዊ ድርጊት ነው የሚሉት ኃላፊው የክልሉ ልዩ ኃይል ታጣቂዎቹ የገቡበትን ቦታ የመከታተል ተግባር እያከናወነ መሆኑን ጠቁመው በሂደት የሚያገኙትንም መረጃ ለህዝቡ እንደሚያሳውቁ አመላክተዋል። ታጣቂዎቹ ጉዟቸው በጫካ በመሆኑ ጫካውን ከጣሱ በኋላ ነው ሾልከው በመግባት ጥቃቱን የሚያደርሱት የሚሉት ኃላፊው ከዚህ ውጪ እስካሁን የተገኘ ተጨባጭ መረጃ ስለሌለ መርቶ ያስገባቸው አካል መኖሩንና አለመኖሩን ገና ማወቅ እንዳልተቻለም አብራርተዋል። የክልሉ መንግስት የመደባቸው የጸጥታ ኃይሎች ጥቃቱን እየመከቱና በተከሰተው ችግር ላይ እርምጃ እየወሰዱ መሆናቸውን ኃላፊው ለአዲስ ማለዳ አብራርተዋል። የሙርሌ ጎሳ ታጣቂዎች ይህን ጥቃት ከማድረሳቸው በፊት በቅርቡ በኑዌርና አኟክ ዞኖች በመግባት ለ11 ሰዎች ህይወት ማለፍ ምክንያት እንደሆኑና አራት ህጻናትን አፍነው እንደወሰዱ እንዲሁም ከብቶችን እንደዘረፉ የጋምቤላ ክልል ፕሬስ ሴክሬታሪያት ጽሕፈት ቤት መግለጹ ይታወሳል።
ከቅርብ ጊዜ ወዲህ በአንዳንድ የሀገሪቱ አካባቢዎች በአሽከርካሪዎች ላይ ግድያን ጨምሮ መታገት፣ መደብደብና መሰል ጥቃቶች እየተፈጸሙ እንደሆኑ አሽከርካሪዎች ለዶይቼ ቬለ ተናግረዋል። ቅሬታቸውን ካሰሙት መካከል አቶ ሰጡ ብርሃን እንዳሉት ከአዲስ አበባ በኦሮሚያ ክልል ጎሐጽዮን በኩል ወደ አማራ ክልልና ወደ ተቃራኒ አቅጣጫ መሄድ ፈተና ሆነዋል።
ደገም አካባቢ የነበረው ጥቃት ደገምን አልፎ ከጎሐጽዮን እስከ አባይ ድልድይ ወዳለው አምርቷል። በዚህም ምክንያት አሽከርካሪ ለስጋት ተዳርጓል። በቅርብም አንድ አሽከርካሪ ላይ በተኩስ ህይወቱ አልፏል። ከ30 በላይ ጥይት ነው መኪናውን የመታ።
በዚሁ መስመር በኦሮሚያ ክልል በኩል ባለው የአባይ ሸለቆ በአንድ ዓመት ብቻ 10 አሽከርካሪዎች በታጣቂዎች ተገድለዋል ብለዋል። ጥቃቱ እልባት ቶሎ ካልተሰጠው አሽከርካሪው የራሱን እርምጃ ሊወስድ እንደሚችል አስጠንቅቀዋል።
አሁን በምናወራበት መስመር ከ10 ያላነሱ አሽከርካሪዎች በአንድ ዓመት ውስጥ ተገድለዋል። ይህ አሽከርካሪ ነገ ብሶት መሮት በቃ እኔም እስቲ ቁሜ መብቴን ላስከብር ብሎ ወደ ስራ ማቆም አድማ የመጣ ጊዜ አገሪቱ ያኔ ችግር ውስጥ ትገባለች።
ሌላው ከጎንደር ወደ ገንዳ ውሃ ለ6 ዓመታት በሾፌርነት የሰሩት አንድ የከባድ ጭነት መኪና አሽከርካሪ ተመሳሳይ ጥቃቶች እየደረሱ መሆናቸውንና አሽከርካሪዎች ወደ ሌሎች ስራዎች እየተሰማሩ መሆናቸውን ገልጸዋል።
ሾፌር በየጊዜው ነው የሚታገተው። እኛ መኪና በመንዳት ፈንታ መሳሪያ ታጥቀን ነው የምንሄደው። ኬላ ላይ አልፈህ ብቻህን የምትሄድ ከሆንክ ይደወላል። ያልሆነች ጠማማ ቦታ ላይ፣ ኩርባ ቦታ ላይ ይይዙና መኪናውን አቆመው አንተን ይዘው ይሄዳሉ። እናቆም የሚል ነገር አለ። አሁን ትራንስፖርትን እኛ ብናቆመው ለነዛኞች ክፍት መስመር መስጠት ነው። ከዚህ በኋላ እኛ ባጃጅ ነድተን እንኖራለን የሚል አብዛኛውን የኛ ማህበር ሾፌር አሁን እየወረደ መኪናውን ሌላ ሰው እየሰጠ ነው። ሁሉ መቶ ደግሞ ጭነት መኪና ቆመ ማለት የሀገሪቱ የጀርባ አጥንት ነው።
መኪናዎች አሽከርካሪዎች የሙያ ማህበር ሊቀመንበር አቶ አምሳሉ ጌትነት ተጠይቀው በሰጡት ምላሽ ከጅቡቲ እስከ አዲስ አበባ፣ ከአዲስ አበባ በጎሃ ጽዮን አማራ ክልል፣ ከጎንደር መተማ የሚንቀሳቀሱ የከባድ መኪና አሽከርካሪዎች ከፍተኛ ችግር እያጋጠማቸው መሆኑን አመልክተው ከ100 በላይ የሚሆኑት ካለው ስጋት አንጻር ስራቸውን እየተው ነው።
በጣም ተቸግሮ ነው ያለ ሁሉም ሰው። አብዛኛዎቹ ባህር ዳር ላይ ከ100 በላይ የሚሆኑ ሹፌሮች፣ የከባድ መኪና ሹፌሮች ስጋት ስላለ ወርደዋል። በቃ ከመኪናው ወርደዋል።
በምክትል ቢሮ ኃላፊ ደረጃ የአማራ ክልል ሰላምና ጸጥታ ጉዳዮች ቢሮ የሕዝብ ግንኙነት ዳይሬክተር አቶ እንግዳው ጠገነው ከአሽከርካሪዎች ጋር በተያያዘ በአማራ ክልል ያለውን ችግር ለማስወገድ በቅንጅት እየተሰራ ነው ብለዋል።
የተፈጠረውን የዜጎችን ሰላማዊ እንቅስቃሴ፣ ማህበራዊ እንቅስቃሴ እና ፖለቲካዊ ስራዎች እንዳይሰሩ አድርጎ የሚንቀሳቀሰውን ኃይል ከህዝቡ ጋር በመተባበር ለመደምሰስ ጥረት እየተደረገ ያለበት ሁኔታ አለ። ስለዚህ ኦፕሬሽኑ ያው ከጁንታው ጋር ብቻ አይደለም፣ ጦርነቱ ከነዚህ ኃይሎችም ጭምር ነው። የተለያየ ፍላጎት ያላቸው ኃይሎች በጋራ ተደምረው የሚያደርጉት እንቅስቃሴ ስለሆነ የክልል የጸጥታ መዋቅራችንና የፌዴራል የጸጥታ ተቋማት በጋራ ሆነው ኦፕሬሽን እየሰሩ ያለበት ሁኔታ አለ።
አሽከርካሪዎች አንዳንድ የጸጥታ አካላት ለታጣቂዎች መረጃ ይሰጣሉ ብለዋል። ከጠላት ጋር ተቀናጅተው የሚሰሩ ጥቂት ኃይሎች ስለሚኖሩ የማጥራት ስራ እየተሰራ ነው ሲሉ ዳይሬክተሩ መልስ ሰጥተዋል።
ጠላት ጦርነቱን በተለያየ መንገድ ነው ያደረገው። አንደኛው የሐሰት ወሬ ነው። ሁለተኛ በባንዳነት እንዲያገለግል አድርጎ ስራ መስራት ነው። ስለዚህ የውስጥ ባንዳዎች ይህ ኃይል እንዳይመታ ከፍተኛ ጥረት እያደረጉ ያሉ ኃይሎች አሉ። እነዚህን ኃይሎች ማን ነው ከጠላት ጋር ግንኙነት አለው በሚል በመረጃ ላይ ተመስርቶ ስራዎች ለመስራት ጥረት ተደርገዋል። ግን አሁንም ሙሉ ለሙሉ የጠራ ነው ብሎ መውሰድ አይቻልም። 30ና 27 ዓመት ሙሉ የተሰራ በአንድ ጊዜ የሚጠራ አይደለም። ቀስ በቀስ ግን ስራዎች እየተሰሩ እየተገመገመ ትክክለኛው የጠላት ጋር ግንኙነት ያለው ማን ነው፣ ትክክለኛው ደግሞ የህዝብ አጋር ማን ነው የሚለው ነገር ተለይቶ ስራ እየተሰራ ያለበት ሁኔታ ነው ያለው።
አሽከርካሪዎች ላይ የሚደርሰውን ጥቃት በተመለከተ ግን የየክልሎቹ ከፍተኛ አመራሮች በጋራ የሚፈቱበት ሁኔታ እንደሚኖር ነው የተናገሩት። የአማራ ክልል የትራንስፖርትና ሎጂስቲክ ባለስልጣን ዋና ዳይሬክተር አቶ ውቤ አጥናፉና በአማራ ክልል የደጀን ወረዳ ፖሊስ ጽሕፈት ቤት ኃላፊ ኮማንደር ቢምረው አሰፋ ችግሩን በጊዜያዊነት ለመፍታት ከደጀን ጎሃጽዮን ያለው የምሽት ትራንስፖርት እንዲቆም ተደርጓል ብለዋል። ስለ ሁኔታው በኦሮሚያ ክልል በኩል ተጨማሪ አስተያየት ለማካተት ያደረግኩት ጥረት